ግራጫ ቃጭሎች አዳም ረታ። አዳም ረታ። ከሁለት በላይ መዋስ አትችልም። ወመዘክር ይዤ አራት መጽሐፍት አቅፌ እንደቆምኩ አንድ ስስ ከናፍርትና ሞጣጣ ፊት ያለው ነገረኛ የሚመስል ሰው ከተቀመጠበት ሳይነሳ ወገበ ህመምተኛ ሳይሆን አይቀርም ወይም እግሩ ቁርጥማት ነበረበት። ከሁለት መጽሐፍት በላይ መዋስ አትችልም አለኝ። በአይን እስኪመረር ያውቀኝ ነበር እኮ። እኔ የመሰለኝና የፈለግኩት በሙሉ የብርሃኑ ዘሪሁንን መጽሐፍት በአንድ ጊዜ አውጥቼ ደግሜ እስኪ በቃኝ ለመከስከስ ነበር። ሰውየው ይሄን ሲነግረኝ በሽቄ ልሞት ጥየው ወጣው። አንገቴን ደፍቼ ጥየው ወጣው። ያልገባኝ ነገር ግን ሽጉጤ 6 ጥይቶች አሉት። መዋስ የተፈቀደልኝ መጽሐፍት 2 ብቻ ናቸው። ቁርጥማታሙ ወገበ ሰባራው ከሁለት መጽሐፍት በላይ መዋስ አትችልም ብሎ ሲናገር ፕሬዝዳንት ይመስል ነበር። ፊቴን እንኳን ማየት የተጠየፈ ይመስል ነበር። ያልበሰለ ሕጉን በቃሉ ሲያነብ። 3 ዘቢብ ኬኮች። ከገነት ጋር የመጀመሪያ ቀጠሯችንን መርካቶ ሸገር ለ2 ሰዓት ያህል አብረን ቆየን። ብዙ የማወራው አልነበረኝም። እሷ ግን ትሽኮረመማለች። ስትሽኮረመም ታምራለች። አይኗን ስትዘቀዝቅ የሽፋሽፍቷ ጫፎች ጉንጯ ላይ ጥላ ይወረውራሉ ልበል። እግሮቿን ግራና ቀኝ ከፈት አድርጋ ተቀምጣ ቀሚሷ ሲወጠር ጭኖቿ እንዳይጋለጡ እጆቿን ከመሃላቸው ጣል አድርጋ ቅርጻቸውን ሳይ ማየት ብቻ ደስታዬ ሆኖ የለበሰችው ጥቁር ቀሚስ ነበር። ከላይ የደረበችው ቀይ ሹራብ። የቀሚሷ ጥቁረት ከእግሮቿ ወጥኔ ቀለም ጋር፣ ቀይ ሹራቡ ከከንፈሮቿ ብስለት ጋር። ታዲያ እኔ 3 ዘቢብ ኬኮች በላው። የምሰራው ቢጠፋኝ። ወደ ቤቷ ስንመለስ እጅ ለእጅ ተያይዘን ነበር። አልፎ አልፎ በሰራ ገላዬ ክነፍ ክነፍ የሚያሰኝ ደስ የሚል ንዝረት ይሰማኛል። አይኖቼን ወደ ሰመመን በተጠጋ ስሜት ከድናለሁ። በአይኖቿ ታቆላምጠኛለች፣ ታሽበለብለኛለች። ሳላቋርጥ እጎመዣለሁ። እንዲያ የመሰለች ልጅ ትታኝ እንዳትሄድ ገና ከመጀመሪያ እፈራለሁ። ቦት ጫማ ከየት እንደመጣ ልረዳው ያልቻልኩት የማማር የመዋብ ፍላጎት ከጠዋት እስከ ማታ ይጠናወተኝ ጀመር። እንደ ህመም ነበር። እንደው ህመም እንጂ ሌላ ነገር አይደለም። ጠዋት ባርኔጣዬን ከማድረጌ በፊት፣ ሱሬን ከማጥለቄ በፊት፣ ሸሚዜን ከመደረቤ ቀድሞ ፊቴን በሳሙና ታጠብና አድርጌው የማላውቀው ነገር ጸጉሬን ሙልጭ አድርጌ አበጥራለሁ። ከባድ አይነት ሙልጭ እንደዚያ ተልጎ አያውቅም። ቀድሞ በጥሞና አይቼው የማላውቀው ፊቴን በጥንቃቄ ማጥናትና መረዳት ቻልኩ። ትላልቅና ጥቋቁር አይኖች አሉኝ። አፍንጫዬ ቀጥ ያለ ነው። ከጫፉ ትንሽ ዘንበል ያለ። አፍንጫዬ ስር ስስ ብን ያለች ሸንጎበት አለች። ስገለፍጥ የማየው ነጫጭ ቀጥ ያሉ በቆሎ እሸት የመሰሉ ጥርሶች ነው። የድዶቼ ጠርዝ ይቀላል። ጉንጮቼ ብዙ ጺም የላቸውም። ከሁኔታው ጺም የሚበቅልባቸውም አይመስልም ነበር። አንድ ቀን ጧት ፊቴን አይቼ ሳበቃ የጠባዬ መለወጥ ገርሞኝ ሳቅ አልኩ። ጉንጮቼ ሰርጓዳ እንዳላቸው ተገነዘብኩ። ከዚያ በኋላ ጧት ጧት ጉንጮቼንና ጥርሶቼን በመስታወት እያየው ይስቃለሁ። ሰርጓዳዎቼንም አያቸዋለሁ። አንዳንዴ ጥሩ አድርጌ ከገሸለጥኩ አንዳንድ ሳንቲሞች ያክላሉ። አንገቴ ክብ፣ ዙሪያውን ሰንበሮች ያሉበት ነው። የአናቴ ጸጉር ግንባሬ ድረስ ይመጣል። መስታወቱ ከዚያ የበለጠ አያሳየኝም። ቀን ቀን ስዞር ቁመናዬን በህንፃዎች መስታወት ገልመጥ እያልኩ ማየትም ጀመርኩ። አንዳንዴ ስራ እንዳለበት ጠባቂ ጥሩ የሚያሳይ መስኮት ፊት ለፊት እየተንጎራደድኩ እቆማለሁ። ከህንፃው ውጭም አይኖች ሊኖሩ ይችላሉ። ጎርደድ እያልኩ ገልመጥ እያልኩ ቁመናዬን አያለሁ። ድሮም አየዋለሁ ዩኒፎርሜን ሳስተካክል። ያን ጊዜ ግን የማየው የጨርቁን አቀማመጥ፣ በገላዬ ላይ ያለውን አወራረድ ነበር። የቅርፊቱን ጠባይ ነበር። ጠባይ ተለውጦ ግን የማየው ከጨርቁ ስር የነበረውን የለበስኩትን ጨርቅ ደግፎ አቁሞ የያዘው ገላ ምን አይነት እንደሆነ መገመት ነበር። ብዙ ጊዜ አልረካውም። ታዲያ የአዲስ አበባ ሰው ለአንድ ደቂቃ ያህል በየመንገዱ አንቀላፍቶ ወይም ታውሮ ልብሴን አውላልቄ ርዝመቴንና አቋቋሜን በእነዚያ ታላላቅ መስታወቶች ውስጥ ማየት እፈልግ ነበር። አንድ ቀን ጧት ስነሳ በድንገት የለበስኩት ልብስ አስጠላኝ። እንደ አጋጣሚ ሆኖ ከገነት ጋር ቀጠሮ ነበረኝ። ሱሬ ባለሰንበር ቴትሮን፣ ጃኬቴ የሆነ የታይዋን የውሸት ቆዳ ጃኬት ካምሱር ይበዛዋል ነበሩ። ሸሚዜ ነጩ ነው። ክሳዱ መበለዝ የጀመረ፣ ጫማዬ ርካሽ የጎማ sneaker በጋ በጋ የሚሞቅ ክረምት ክረምት ተጨማዶ እንደ ጓንቲ የሚጠብ ነበር። ከሁሉ ልብሶቼ የበለጠ ያስጠላኝ። ብዙ ጊዜ ልለውጠው አስባለሁ። ከለወጥኩት ደግሞ ተረከዘ ረዥም በሆነ ጫማ ከሆነ ነው እል ነበር ለራሴ። Heel የሚባል ተረከዘ ረጅም ጫማ እወድ ነበር። Heel ብቻ ሳይሆን ጫፉ ሾል ያለ፣ በዚህ ላይ ጥቁር ቀለም ሲቀባ እንዳላበው የኮንጎ ሰው ማብለጭለጭም ነበረበት። ማብለጭለጭም ብቻ ሳይሆን ሲታይ ደስ እንዲል ያስፈልግ ነበር። ሲታይ ደስ እንዲል ብቻ ሳይሆን ምርጫዬ መደነቅ ነበረበት። ምርጫዬ መደነቅ ብቻ ሳይሆን ዋጋውን በሰዎች መጠየቅ ነበረብኝ። ዋጋውን መጠየቅ ብቻ ሳይሆን የገዛህበት ቦታ ውሰደን መባል አለብኝ። ቦታው ውሰደን ብቻ ሳይሆን በእናትህ ብለው መለማመጥም ነበረባቸው። የሆነ ሰኞ ጧት ታዲያ በቀጥታ መርካቶ ወጣው። በሐሳቤ የሳልኩትን ጫማ ለመፈለግ ብዙ ብዙ ባዘንኩ። በመጨረሻ በ70 ብር ወደ ተመኘሁት የሚጠጋ አመዴ ገበያ አግኝቼ ኬኩን ከበላን ጫማውን ለምን አናደርገውም እንደማለት ገዝቼ ቤቴ ተመለስኩ። ቤቴ ውስጥ ለሙከራ ስዘዋወር በመጀመሪያ የታዘብኩት ነገር የጫማው ተረከዞች ጣውላውን ሲመቱት የሚወጣውን ድምፅ ነበር። ቁመቴ ዘለግ አለ። ምናልባት ገነት heel በገነባው ቁመቴ ከትከሻዬ ወረድ ትል ይሆናል። ማታ ሰፈሯ ሄጄ ለጥቂት ጊዜ ቤቷ ደረጃ ላይ ከተጫወትን በኋላ ስሰናበታት ገነት ጫማዬን እንደወደደችው ነገረችኝ። ምናልባት ጫማዬን ላሳያት የሄድኩ እንዳይመስልብኝ ፈርቼ ነበር። ፈራው። ገነት እንደዚያ የምታስብ አይደለችም። እንደወደድኳት የምታውቅ ይመስለኛል። ገነት ሀብት አልነበራትም። ገነት ግን ሲሚንቶ ከመሰሉ ከጎደፉ ጨርቆቿ ውስጥ ከብዙ ደመናዎች መሃል ብቅ እንደምትል ፀሐይ ነበረች። ማታ ቤቴ ስገባ በመጀመሪያ ማንም የሰማው ጫማዬ ወለል ሲመታ የሚወጣውን ድምፅ ነበር። በተለይ በኩረ መነሻ አገኘና የብረት ጫማ ስለማድረግ ያወራል። ለምን ለሰራዊቱ የብረት ተረከዝ ያለው ጫማ አይሰሩልንም? ይቆጥብላችኋል። ሽሙጡን እንዳልገባው ልብሴን አውልቄ ተኛው። በኩረን በጣም የሚያበሽቀው ከምሰራው ድርጊት ይልቅ ዝምታዬ ነበር መሰለኝ። ምን እንደማስብ ባለማወቁ እየተበሳጨ ይሆናል። ሌሊት ትዝ ያለኝ ለራሴ ጫማ ስገዛ ለገነት አንድ ነገር መግዛት እንዳለብኝ ነበር። ታዲያ አልነጋለኝ። እንደዚያ እንደኛ ሰፈር ጭምልቅ ያለ ድምፅ በሌሊት የሚወጣው ቦታ አዲስ አበባ ውስጥ ያለ አይመስለኝም። ውሻውና ኡኡታው፣ አንድ ውታ ይጀመራል። ከዚያ ውሾች ከላይ እስከታች ምን ይጠበስ ብለው እንደሆነ አላውቅም፣ ጩኸታቸውን እየተቀባበሉ ሰው ሊያሳብዱ ይደርሳሉ። የበለጠ የሚያበሽቀኝ ጩኸቱ የጀመረው ዳርማር ጫማ ፋብሪካ አጠገብ እንደሆነ ከሰፈሬ ጩኸቱን ዘግይቶ የተቀበለው ነጭናጫ ውሻ እስኪነጋ ማላዘኑ ነው። የሰው ኡኡታው አንድ ጊዜ ነው ያለ ተቀባይ። ያው እኛ መቼም የሰማነውን ኡኡታ ሁሉ ፖሊስኛ እንተቻለን። ይህቺ ባሏ ደብድቧት ነው። ከአንድ አቅጣጫ የሚመጣ ተነሳበት የሚንከለከል የሴት ድምፅ ከሆነ፣ ይሄ ሌባ የምታባርር ተዘራፊ ሴተላጤ ቀጭን አቅጣጫውን የሚለዋውጥ ድምፅ ከሆነ፣ ስለምንድን ነው በእናታችሁ የእኛ ሀገር ወንጀለኛ ወንዱ ኡኡ የሚሉት ደግሞ ሴቶቹ የሆኑት? ሴቶቹም ያውቃሉ። ወንጀለኛ ወንድ ሲሮጥ ሌላውም ወንድ በዝምታ ወንጀለኛውን ተከትሎ ሲሮጥ፣ እሷም ሴቴ ከኋላ ኋላ እየተከተለች ድምጧን እንደ ዘፋኝ እየሰነጠቀች ካንሶላችን ጋር እንደ ቀለጠ ዕጣን ተያይዘን የአምስታችንም ወንዴ ጠረን ቤቱ ውስጥ እንደማይታይ ጉም እየተንሳፈፈ። አንዳንዴ ጧት ስነሳ ታዲያ ትንሽ ቡችላ አብራኝ እንዳደረች ሁሉ ቡፍ ቡፍ የሚል ድምፅ ጭንቅላቴ ውስጥ ይነሳብኛል። ጆሊው አለማየሁ እንኳን ጫማዬን አመስግኖ ተቸው። ስለ እኔና ስለ ገነት ግንኙነት አላወራሁትም። ለማውራት በትንሹ አፍሬያለሁ። በሌላ በኩል ደግሞ ገነትን መጥበሴ የእሱ ጥረት ብቻ ተደርጎ እንዲተረጎምብኝ አልፈለግኩም። እሱም ይህን ፈልጎ ይሆናል ብዙ የማይነዘንዘኝ ያ እንዴት ነው ሲለኝ ምንም አይል ከማለት በስተቀር የዳበረ መልስ አልሰጠውም ነበር። አንዳንዴም ስለሚያስፈራኝ ነው። ምንድን ነው እሱ አላበዛውም ብላ ገነት የነሲብ ምክንያት ፈጥራ ብትዘጋኝ ብቻዬን እቆጭ እንደሆነ እንጂ ሁኔታውን ተጠቅመው የሚያበሽቁኝ ወይም ልዘንልህ የሚሉ ሰዎች አይፈጠሩም። እንግዲህ ሜዳው ላይ እኔና ገነት ነበርን። ሜዳ ላይ እንደ ጥጥ የለሰለሰ ቆዳዋን ለብሳ ለምለም ሳሯን እየነጨች ደጎስ ያለች ላቷን ግራና ቀኝ እያወዛወዘች አልፎ አልፎ ባ ባ የምትል ገነት፣ ጠመዝማዛ ቀንዴን አሹዬ ቀይና ነጭ ጠጉሬን ለብሼ እኔም ላቴን እያወዛወዝኩ ራሴን እየነቀነቅኩ እንደ ሙክት እግሯ ስር የሚወድቀውን ውሃ እሸታለሁ። ፊቴንም ወደ ፀሐይ መጥለቂያ አንስቼ የሚያማምሩ ጥርሶቼን እገለፍጣለሁ። ከሩቅ ዘንጉን ይዞ የቆመ እረኛ ነኝ ባይ በኩረ እንደ ሰፈራችን ውሾች ይጮኻል። አድባርና በዚህ በኩል የእኛ ቤት አለ አይደለ? እንዲህ ከተሰለፉት አንዱ። በዚያ በኩል ደግሞ ሌሎች ቤቶች ነበሩ፣ በነገረ ስራቸው ከኛው የማይለዩ። ግራና ቀኛችን ለ100 ሜትሮች ያህል ቤቶች። ቤቶቹ በሙሉ ትናንሾች ሲሆኑ የሚኖረው የሕዝብ ብዛት ግን የጉድ ነበር። ዛሬም እንዲያ ነው። በአይን ብቻ የማውቃቸው ነዋሪዎች ብዙ ነበሩ። ሰላም የምላቸው ጥቂት፣ ቆሜ የማወራቸው የበለጠ ጥቂት ነበሩ። በጅምላ ሕይወታቸውን መረዳት አይቻልም፣ ይከብዳል። በአንድ ጊዜ ሁሉንም የማያቸው ለሰፈሯ ቆሌ ሲደግሱ ነው። እዚያ አድባር ላይ የነበረው የተሰብሳቢው መጠን እንዴት እንደተወሰነ ግን አላውቅም። እኔ ስገምት ቆሌዋን ለማክበር ይመጡ የነበሩት በመንገዱ የ100 ሜትሮች ርዝመትና ስፋት ላይ የሚኖሩ ይመስለኛል። ግንቦት ልደታ ቀን ማታ ከ12 ሰዓት ጀምሮ በየዓመቱ መንገዱን መሃል ላይ በሶስት ጉልቻ በገላዎቻቸው፣ በብረት ምጣዳቸውና በቡና ማፍያቸው ይዘጉታል። ሁልጊዜም አንገቴን ሰብሬ ላልፍ ስል ይጠሩኛል። ጠሩኝ። ከዚያ አካባቢ ውጭ እዚያ መጥቶ ንፍሮ የሚቅም ሰው ያለ አይመስለኝም። የድንበር አፈጣጠሩ ይገርመኛል፣ ያሳፍረኛል። በዚህ መንገድ ከሚኖሩ ሰዎች ልጁ ያልሞተበት አልነበረም። እንደሰማሁት የሚጋሩት ሐዘን አለ። ወፍራም ሰው የለባቸውም። ብዙዎቹ ፊቶቻቸው የተመጠጡና የበለዙ ወንዶችና ሴቶች ናቸው። ዝም የሚሉ አይኖቻቸውን እሳት ላይ የሚተክሉ የተሸነፉ አባወራዎች ያሉበት ነበር። የአድባሩ ንፍሮ የሚበላው በቡድን ነው። አልፎ አልፎ ከቁና ላይ ስሻማ ነጩ ስንዴ ክምር መሃል የሚገቡት፣ ገብተው የሚፍጨረጨሩትና የሚዘግኑት ብዙዎቹ ጣቶች ጥፍራቸው ያልተቆረጠ፣ ቆሻሻ የሰበሰቡ፣ አንዳንድ ጊዜም የእሳት ጠባሳ የማይባቸው ነበሩ። ዙሪያችንን ሕፃናት ይጫወታሉ። መንገዱ ቢመሽም ሙቀቱ አልጠፋም። የእኛ ቤት በር ተከፍቶ ነበር። በዚያ ክፍት ወፍራም የ40 ቁጥር ሻማ አምፖል ብርሃን ጨለማው መንገድ መሃል ነጭ ቁመተ ረጅም አራት ማዕዘን ቀዳዳ መስሎ ወድቋል። ከዋናዎቹ ሁለት ጎዳናዎች ከላይም ከታችም ብዙ ድምፅ አይመጣም። የንፋስ መውጫ የግራር አድባር ትዝ አለችኝ። ጀርባዬን ይበርደኛል። ምናልባት ንፋስ በጎዳናው ውስጥ እንደ ወንዝ ይፈስ ይሆናል። ፊት ለፊቴ የተቀመጠ አሰፋ የሚባል የጎረቤታችን ሰው በስተግራ ካለው ቤት የሚኖር እፍኝ እፍኝ ንፍሮ እየዘገነ በአፉ ቀዳዳ ያስገባል። ጉንጩ እንደ ቡጥ ያብጣል። አይኖቹ ብርሃን ገብቶባቸው እንደማያውቁ መንታ ጉድጓዶች የሚመስሉ የእሳት ብርሃን አልፎ አልፎ እየወደቀባቸው እነዚያ ጉድጓዶች ውስጥ የተጨማደዱ ተጋልጠው ሊወጡ የፈሩ የብርሃን ብልጭታዎች፣ ግንባሩ ላይ ግራና ቀኝ ላይና ታች መስመሮችና ረባዳዎች። ፊቱ ብድር ይመስል ነበር። ብድሩን ያልከፈለ ሰው ፊት ይመስል ነበር። ምናልባት እንደ ሁላችን ፊት አድባር ለመድረስ ካልተመቻት ሴትዮ ደሳሳ ቤት ሩካቤውን አጠናቆ የወጣ ወንዳታ ፊቱን በታላቅ ጥረት አንገቱ ውስጥ በእፍረት የደበቀ፣ እሱንም እንደ ማጋለጥ የሚከተል በጨለማ ውስጥ እንደ ቁራ የሚበር ልቅላቂዋ ወርቅ ወንድነቱ አልማዝ ሴትነቷ ጎዳና መሃል ሊሰበር። በታችኛው መንገድ ቀዝቃዛ ፖለቲከኞች በቀዝቃዛ ቶዮታ ክሩዘር ያልፋሉ። ትኩስ የጠገበ ሻኛቸው እንደ ፍሬቻ ያበራል። የጎፈሬያቸው ጫፍ እንደ ክብሪት የተለኮሰ ነው። ዥው ብለው ሲያልፉ ባህላቸው ሳይሆን አይቀርምና የብርድ አዟሪት ይሰራሉ። ከምሽቱ 3 ሰዓት አካባቢ ነበር። ከማታ ትምህርት ቤት የምወጣው በዚህ ሰዓት ነው።
ደብተሬን ላስቀምጥ ብዬ ምክንያት በመፍጠር ቤቴ ገብቼ ለመተኛት ወይም ራቴን ልብላ ብዬ ጫልቱ ዘንድ በመሄድ ከዚያ የአድባር ስብሰባ መሸሽ ፈለግኩ። የአሰፋ ፊት ግን እንደ ታላቅ ቅዱስ መጽሐፍ ተከፍቶ ውጋት ነው። የሕይወት ታሪኬ ውጋት ነው። የሕይወት ታሪኬ የጀርባ ውጋት ነው። እዚያ እሳት ዙሪያ እንደ ዶሮ ተሰብስቤ ንፍሮ የምበላው ውጋቴን ለማሸት ነው። አታየውም እንጂ የገላዬ ቆዳ በየቦታው ተቀዳዷል። በቆሌ በዓል በትንሽ ቀልድ በፌዝ ክር ነው የምሰፋው። የደረት አጥንቶቼ በስጋ የተያያዙ የበረዶ ዘንጎች ናቸው። ልቤ በዕዳ ሙሉ ነው። ንፍሮ ያላስኩበት እጄ በደመወዝ የሞዴል ፎርሞች፣ በሰፈር የአራጣ አበዳሪ የስምምነት ወረቀቶች ታስሯል። ሲመሽ የቀረ ጉልበቴን ምሽቴ ላይ አፈሳለሁ። ልዩነታችን ምንድን ነው? ተጉዘን ተጉዘን የምናርፍበትን እኔም አንተም አናውቅም። እነሆ የልጅነት ተስፋዬን ለአገር የሰጠው። ጠጋበል ወንድሜ ጠጋበል፣ ለቃቅመን እሳት የለኮስናቸው እንጨቶች ይሙቁህ። አትፍራ። እኔ እናንተ የምንፈራው የለም። ጫማ ለብሰን ጨርቅ ደርበን የምንዞር ሬሳዎች ነን የሚለኝ መሰለኝ። መሄድ አፈርኩ። ለመሳቅ እየሞከርኩ መንገድ ዳር ድንጋይ ላይ ቁጭ ብዬ ንፍሮ መሻማት ጀመርኩ። ጥቂት ሕፃናት ሊዘፍኑ ይሞክራሉ። ብሰማቸውም ግድግዳ ውስጤ እንዳለ ይታወቀኛል። ከትንንሽ ድንጋዮች የተሠራ እድሞ። የእነዚህ ሕፃናት ድምፅ እንደ ውሃ ሊሸረሽረኝ ሲሞክር እሰማዋለሁ። የድምፃቸው ክንድ እስከ እንጦጦ እንደ ላስቲክ እየተሳበ ሲወጣ ወፍራም የዋህነት ነው። ወፍራም እንደ እንጎቻ የሚጎመድ የዋህነት ነው። የሰፈሬ አርማ ተስፋ መቁረጥ ነው። አንድ ልጅ ወደ ተቀመጥኩበት መጥቶ ግራ እግሬን አቀፈኝ። ምን እንደሚፈልግ አላውቅም። ደብተሮቼን የያዝኩበት እጄን አልቦኛል። ነጠላና ኩታ የደረቡ ልጃገረዶች መጥፋት የጀመረው እሳት ዙሪያ ለመዝፈን ጭብጨባ ጀምረው እየተፋፈሩ ከመሃል ያቆማሉ። አንቺ በይ አንቺ በይ ይባባሉና ከመሃል በወሬ የተሳሰረ ጸጥታ ይመጣል። በስተግራዬ አንዲት ወይዘሮ ዝናሽ የሚባሉ ሴት ፊታቸውን አንድ እጃቸው ላይ አስደግፈው የእሳቱን ፍም አግድም ያዩታል። ውስጣቸው እንደ በረደ ያስታውቃል። አንጀታቸው ውስጥ ቀዝቃዛ እርጥብ የጨርቅ ኳስ እንደተቀመጠ ሁሉ ነበር። ስለዚያም ጨርቅ እንደሚያስቡ ጥቁር በጥቁር ለብሰዋል። አጠገባቸው መጥቼ ከተቀመጥኩ ጀምሮ አልተናገሩም። ሰዎች ከሚቀባበሉት ንፍሮ አልፎ አልፎ ይቆነጥራሉ። ቡናቸው ላይ ኮስታራ ናቸው። ቅንድቦቻቸው የኑግ ደጋን ናቸው። የከሳ ገጻቸው ላይ ሳያቋርጥ የሚያናውዙ አስገራሚ ትላልቅ አይኖች አሉ። አፍንጫቸው ላይ በደብዛዛው ጨለማ ውስጥ አፍጦ የሚታይ በእርጋታ የሚያንቀላፋ የማዲያት ጥቁር ልጋግ አለ። አልፎ አልፎ እንደ ሲጃራ ጢስ ይስላሉ። የሚጫወቱትን ወጣቶች በገለልተኛ አይኖች ያጤናሉ። ከዚያ እሳቱን ያያሉ። ከዚያ ጥሬ እንዲዘግኑ የተዘረጋላቸውን ቁና በትዝብት በጎሪጥ አይተው በቸልታ ይዘግናሉ። ሲያላምጡ የመንጋጋቸው አጥንት ሪጋ ፊታቸው ላይ ቦግ ድርግም ይላል። ለቅጽበት እዚያ የተሰበሰብነው ሁሉ አደጋ ላይ እንዳለን ገባኝ። ዙሪያችንን የከበበው ብርድ ጠንክሯል። ጥቂት ሰዎች ወደ የቤታቸው እየገቡ ነበር። ሽሽት። ቀዝቃዛው ንፋስ በከተማዋ እንደ እንድስቅጤ ሲወራጭ አስባለሁ። አንድ ግራጫ እንድስቅጤ ከተማችን ሳምባ ላይ እንደተለጠፈ ሰማለሁ። በእንጦጦ በሽሮ ሜዳ ሲወርድ 6 ኪሎ ቤንዚን ሞልቶ የየካቲት 12 አደባባይን ሐውልት ሰብሮ 4 ኪሎ ቤንዚን ሞልቶ በፒያሳ መርካቶ፣ ከመርካቶ በተክለ ሃይማኖት ማይጨው አደባባይ፣ ከማይጨው አደባባይ አብዮት አደባባይ፣ ከዚያ ቦሌ፣ ከቦሌ አስመራ መንገድ በራሱ ላይ ተረማምዶ በወሎ ሰፈር ፖፖላሬና ቄራ፣ በቄራ በኩቶኒ ልደታ፣ ከልደታ እኛ ሰፈር መግቢያ አስፋልቱ ዳር አፉን ከፍቶ ጅራቱ ግን ከእንጦጦ ሳይነሳ አድባር ለማመስገን የተሰበሰበው ሰው እንደ ጭኮ ኮረብታ እየተናደ ነው። ጥቂት ሰዎች ብቻ ቀርተናል። እኔ በህልሜ የምኖር ይመስለኛል። ከፊት ለፊቴ አንዲት ጠይም ልጅ ከበኩረ ጋር የምትኖረው ልጅ ነህ አይደል? አለችኝ። አዎ አልኳት። በኩር አለ ቤት? እኔ እንጃ። አንቺ ምን ነው በኩረ በኩረ ማለት አበዛሽ? አለቻት አንዷ ሌላ ጠይም መንታ ይመስላሉ። ምን ነው አንቺ? አለች በመሽኮርመም። ብዙ ለመናገር አልፈለግኩም። ለምን ንፍሮ አትበላም? ስትበላ አላየሁህም አለችኝ። ብዙ በላው። አድባር ደስ አይልም? አለችኝ። አዎ። ሌላ የምመልሰው አልነበረኝም። ደስ አላለህም እ?
አለች ሌላዋ። ጫማው ደስ አይልም አለች አንዷ። ሁለቱም በህብረት እግሮችን ዝቅ ብለው አዩ። እንደ ጅራት አልጠቀልላቸው ብዙ እንደ ሬዲዮ አንቴና የማይጠቀለሉ ነገሮች አሉ። ሁለቱ ብዙ የሚያወራ ምላስና አዲስ ጫማ ያጠለቁ እግሮች። ቀዝቃዛ ንፋስ ጀርባዬ ላይ ይሰማኛል። ይህችም ቆንጆ ነበረች። በትዝብቴ ጸጥታ ግን የላትም ብዬ መዘንኩ። ካፏ የሚወጣው ድምፅ የተፈጥሮ ውበቷን እያጠፋው ነው። የሚያማምሩ ጥርሶች አላት። እንዲያው እንዲህ በጨለማው ውስጥ እንደ ማሾ የሚያበሩ አይኖቿ ይጫወታሉ። ቀዝቃዛ ንፋስ ከጀርባዬ የመታኝ ይመስለኛል። አውሬ እንደፈራው ሁሉ ወደ ኋላ ያለው መሸ ልሂድ፣ ከማታ ትምህርት ቤት እንደመጣው ደብተሬንም አላስቀመጥኩ አልኩ። አድባራችንን ወዳታል ማለት ነው? አዎ፣ ደህና ደሩ። አንዷ ልጅ አጠገቤ ያለችው የጠይሟ ጓደኛ እጇን ዘረጋች። ተንደፋድፌ እጄን ሰጠዋት። ደረቅ ናት። ቆንጆ ነበረች፣ ግን እሳት ያጥራታል። እሳት አልነበራትም። አፍ ነበራት፣ ወላፈን የላትም። ታስጣውቃለች። ብልጥ ናት። አንገቷን እንደ መስበቅ አደረገች። ደረቷ እንደ ሳንቃ ሰፋይልና ጡቶቿ በራፊ ጨርቅ የተጠቀለለ በትንሹ ከዓይን የተደበቀ ቡዳ ተፈርቶ የሕፃን ልጅ ቂጥ ይመስላል። የቀሚሷ ደርዝ ገደድ ያለ ነበር። ከፊት ለፊት ዘቅዘቅ፣ ከኋላ ወደ ላይ የተሳበ ተራ ሳቅሳኩ ትርጉም የሌለው። ወደ ኋላ አየው። እኛ ገብሶች ነን። እኛ የገብስ ቆሎዎች ነን። እኛ ከገብስ ቆሎ የተሰራን ዱቄቶች ነን። እኛ ቅቤ የተነከርን ከራሳችኑ ጭንቀት የታለበ የገብስ ዱቄቶች ነን። እኛ የጭኮ ኮረብታዎች ነን። ከደኖቻችን ከኮረብቶቻችን እንድስቅጤ የበቀለ ከፍ ብሎ ከአየር ላይ ከሰማይ መሃል ታላቅ ጎሚት አፉ ተከፍቶ አየው። እነዚህ ቆነጃጅት እንደሚሰበሩ አውቃለሁ። ታች፣ በጣም ታች ታች ወድቀው ተሸራርፈው ያልቃሉ። እኔም እየተበላ በሚጠፋው ግማሽ ጎኔ እንደ እንሽላሊት ሞቼ የምለብሰውን አፈር እስባለሁ። ብርዱ አንጀት ውስጥ ከበሮ ሰማው፣ ድቤ አዳምጣለሁ። እሳት ዙሪያ ተስፋቸው የተቃጠለ እጆች የቅማንት ዜማ በጭብጨባቸው ይወልዳሉ። ከዛ እስከ ነገ፣ ከነገም እስከ ነገ የጨለማ ችቦ ነው በግራጫ ነበልባል የበለጸገ። አድባሯ ያች አሮጊት ልጃገረድ በቀሯት ማውለብለቢያዋ ትስቅ ይሆናል አልኩ። መፍነክነኳ በቅሬታ የተተበተበ። ቤት ስገባ ማንም አልነበረም። ጓደኞቼ በሩን ከፍተው ምናልባት ጎረቤት ጠላ ሊጠጡ ሄደው ይሆናል አልኩ። ታላቅ ዲን አድባሯና እንደ ስቅጤው ሲጣሉ ነፍሴ መስክ ላይ ሰማው። መታዘቢያ እንጂ መፎከሪያ ድምፅ አልነበረኝም። የዚህች አድባር ጡቶቿ እንዴት ደርቀው ነበር! ባቶቿ እንዴት ከስተው ነበር! ሮጬ ወጥቼ ከሴቶቹ ጋር ልቀላቀል ፈለግኩ። ወገባቸውን ይዤ አብሬያቸው ልዘፍን ፈለግኩ። ግን ከልቤ ማዕከል ዘፈን አልፈልቃለኝ። ከዕለታት አንድ ቀን፣ ምናልባት ከዕለታት አንድ ቀን ልጃገረዶቹም ፈጥነዋል፣ በየቤታቸው ገብተዋል። መስኮት ከፍቼ ለምን እንደሆነ አላውቅም ወደ ውጭ ሳፈጥ ብዙ ቆየው። ጫማዬ፣ ዝነኛው ጫማዬ አስከፍቶኝ ቤቴ እንደገባው ነበር ያወለቅኩት። ጠፍጣፋ ትዝታ። ለጥበቃ ሥራ አውቶቡስ ማቆሚያ ስንገዋለል አንድ መጽሐፍ ሻጭ ብዙ መጽሐፍት በኩሽኔታ ጋሪ ጭኖ መጣና ግንብ ስር ጨርቅ አንጥፎ ከጋሪው እያወረደ ዘረጋቸው። በሙሉ ያረጁ መጽሐፍት ነበሩ። ምናልባት ጥቂት አዳዲሶች ቢኖሩ ነው። ጤነኛ ገላ የነበራቸው በባዕድ ቋንቋ የተጻፉት ነበሩ። በእንግሊዘኛ፣ በፈረንሳይኛና በሩሲያኛ የተዘረጉት መጽሐፍት ዙሪያ ወዲያና ወዲህ ስል ቆየው። ነጋዴው በፍርሃት ያየኛል። የማባርረው መሰለው። እንዳይፈራ ሰላምታ ሰጠሁት። እየሳቀ እያረገደ ሰላምታ ሰጠኝ። በዚያ አካባቢ ብዙ ሰው ቢመላለስም ዝቅ ብሎ የተነጠፉትን አሮጌ መጽሐፍት የሚመለከት ጥቂት ነበር። ብዕለ ግራሃት የሚባል መጽሐፍ አየው። ምን ማለት ነው? ስራና ሕይወት የሚባል መጽሐፍ አየው። ያስፈራል። በመጨረሻ ቀጫጫና ኮስማና የሆነች ልባሷ የወለቀ የደራሲው ፎቶግራፍና ከፎቶግራፉ ስር የደራሲው ጸሎት ይሁን ፍልስፍናዊ ጥቅስ ያለበት መጽሐፍ አይቼ አነሳሁት። ደራሲው ኮስተር ያለ ፊት አለው። ደራሲዎች ሁሉ ኮስታራ ቁም ነገረኞች ናቸው ማለት ነው። ከፎቶው ስር እንዲህ ይላል።
እንቅፋቴን ሁሉ አስተካክሎ ምቀኞቼን ጠርጎ ለዚህ ያበቃኝ አምላክ ምስጋና ይግባውና ዳዊት በመዝሙሩ እንዳለው እነበረበት ቦታ መለስኩት። ሌላ መጽሐፍ አነሳው። ጠፍጣፋ ትዝታ የሚል አርዕስት ነበረው። የመጀመሪያውን ምዕራፍ ማንበብ እንደጀመርኩ ብዙ ሳልቆይ እንዲህ የሚል አገኘው። ጥፊው ከደረሳቸው ይልቅ የጥፊው ፍንጣሪ የነካቸው ልቅሶ ያበዛሉ አለና በሳቅ ተንፈረፈረ። አጠገቡ የነበሩትም ሰዎች አብረው ሳቁ። የመጽሐፉን ገጾች በብዛት ገለጥኩና ካጋጠመኝ ቦታ ጀመርኩ። እንዲህ የሚል አነበብኩ። አንተ ጨምላቃ የያዝከውን መጽሐፍ አጥልም አሉት በቁጣ። ሰውየው የሚያወሩትን አልሰማ ብሎ ቢያስቸግራቸው መጽሐፏን ከቁሜ ጣልኳት። ከሌሎች አስፋልት ላይ ከተዘረጉ አንሶላ ተንተርሰው ከሚያናውዙ መጽሐፍት ጋር ተላተመችና የሚያስደንቅ ብዛት ያለው አቧራ በተነች። ነጋዴውን የበደልኩት አልመሰለኝም ነበር። ቀና ብሎ ቅር ያለው ሳቅ አሳየኝ።